ሰላም ሰላም፣ ጤና ይስጥልኝ የተወዳችሁ የናይል አካዳሚ ቤተሰቦች እንዴት ናችሁ? በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ይብዛልኝ። የናይል አካዳሚ ነው። የዚህ ቻናል አዲስ የሆናችሁ subscribe በማድረግ ጀምሩ። ነባር ቤተሰቦቻችን ደግሞ like እና share እያደረጋችሁ አማርኛ ከመሰረቱ ማንበብና መጻፍ ለተቸገራችሁት ወንድሞቻችን እያስተማርን እንገኛለን። በኦንላይን ባላችሁበት ሆናችሁ እጃችሁ ላይ በሚገኝ ስልክ ብቻ በቀን ለአንዳንድ ሰዓት ያክል በሳምንት ለ5 ቀን ከሰኞ እስከ ዓርብ እያስተማርን እንገኛለን። በማታ ወይም በቀን ፕሮግራም እያስተማርን ነው የሚገኘው። በውስጥ መስመር መማር ለምትፈልጉ ልዩ እገዛ እየተሰጣችሁ የምትማሩ ነው የሚሆነው። ከዚህ በተጨማሪ ደግሞ በውስጥ መስመር ከመማራችሁ በበለጠ ደግሞ እዚህ ጋር በምንለቀው ቪዲዮ ቀጥታ መማር አሊያም ደግሞ ቴሌግራም group አለ። እዛ ጋር በመቀላቀል እያንዳንዱን የሚከብዳችሁን አማርኛ ወይም እንግሊዝኛ ትምህርት የምትማሩ ይሆናል። እሁድና ቅዳሜ ከ5 ሰዓት እስከ 6 ሰዓት ባለው ሰዓት ውስጥ እያስተማርን እንገኛለን። Group ኡን በመቀላቀል መማር ትችላላችሁ። አማርኛን በአጭር ጊዜ ብቻ ከ3 ወር እስከ 4 ወር ባልበለጠ ጊዜ ብቻ አቀላጥፋችሁ እንድትጽፉ እንድታነቡ እናደርጋለን። ማንኛውም አማርኛን ከመሰረቱ ገና ከፊደላት ጀምሮ እስከ ማንኛውም እስከ መጨረሻው አቀላጥፎ የማንበብና የመጻፍ ችግር ያለበትን ሁሉ እገዛ እየሰጠን እንገኛለን። አማርኛን በአጭር ጊዜ እናስተምራለን። ምናልባት ማንበብ የምትቸገሩ፣ መጽሐፍ ቅዱስ ማንበብ የምትፈልጉ፣ ጸሎት ማድረግ የምትፈልጉ፣ እንዲሁም ቁርአን መቅራት የምትፈልጉ እህት ወንድሞቻችን ካላችሁ በአጭር ጊዜ ብቻ እንድታነቡ እንድትጽፉ እናደርጋለን። ይህ ቪዲዮ ለእናንተ እንደደረሳችሁ like እና share እያደረጋችሁ ለሌሎች አዳርሱልኝ። እንዲሁም ደግሞ ነባር ቤተሰቦቻችን በተጨማሪ ደግሞ አዲስ ቤተሰቦቻችን ከሆናችሁ subscribe በማድረግ ጀምሩ። አሁን ቀጥታ ወደ ትምህርቱ ነው የሚሄደው። ወደ ትምህርቱ ከመሄዴ በፊት ግን እያንዳንዱ አስፈላጊ የሆኑ ነጥቦችን እነግራችኋለሁ። እነሱን አስፈላጊ ነጥቦችን በትኩረት በመከታተል እንዴት አድርጋችሁ ማንበብና መጻፍ እንደምትችሉ አብረን የምናይ ነው የሚሆነው። ዛሬ ይዤላችሁ የመጣሁት ደግሞ ምንድን ነው፣ አማርኛ ረዥም ምንባብን እንዴት አድርገን ማንበብ እንችላለን ለሚሉት ነው። ይህንን ደግሞ እንዴት አድርገን ማንበብና መጻፍ እንደምንችል በግልጽ የማሳያችሁ ነው የሚሆነው። መጀመሪያ ረዥም ምንባብ የሚሆን ቃልን ለማንበብ አስፈላጊ የሆነው ነጥብ ምንድን ነው? ፊደላትን ነጣጥለን ማወቅ ይጠበቅብናል። ከመሰረቱ ማንበብና መጻፍ የምንቸገሮች ገና ጀማሪዎች ከሆነ ፊደላትን ከመሰረቱ እያንዳንዱን በግልጽ ማወቅ ይጠበቅብናል። ከዚህ በተጨማሪ ግን በጣም አስፈላጊ የሆነው ነገር ፊደላትን የመጀመሪያዎችን መለየት፣ ከሀ እስከ ፐ ያሉትን የመጀመሪያ ፊደሎችን መለየት አስፈላጊ ነው። ከዛ ውጭ ያሉት፣ ከአንደኛ ፊደል ውጭ ያሉት እያንዳንዱን በመቁጠርም ሊሆን ይችላል፣ በሌላ በተለያየ ዘዴ ልናውቃቸው እንችላለን። ነገር ግን የመጀመሪያውና የመጀመሪያው አስፈላጊ ጉዳይ ግን የመጀመሪያ ፊደሎችን እያንዳንዱን ማወቅ አስፈላጊ ነው። ከዛ በተጨማሪ ሌሎችንም ቤተሰቦቻቸውን ማወቅ ጥሩ ነው። እንደ አስፈላጊነቱ የመጀመሪያዎችን ግዴታ ይሆናል በማለት እንጂ ሁሉንም ማወቅ አስፈላጊ ነው። ወደ ሁለተኛው step ስንሄድ ደግሞ ፊደላትን ነጣጥለን ካወቅነ በኋላ ፊደላት ከየትኛው ቤተሰብ የመጡ ናቸው። አያችሁ፣ መጀመሪያም ብያችኋለሁ፣ የመጀመሪያ ፊደሎችን ለይቶ ማወቅ የሚጠቅመን እዚህ ጋር ነው። የመጀመሪያ ፊደላትን ለይቶ ማወቁ። አሁን ደግሞ ሁለተኛ step ላይ ፊደላትን ከየትኛው ቤተሰብ እንደወጡ ወይም እንደመጡ ማወቅ ማለት ነው። ይህ ማለት ከሀ ቤተሰብ ነው፣ ከለ ነው፣ ከሰ ነው፣ ከመ ነው የሚለውን እያንዳንዱን ለማወቅ የግድ የመጀመሪያ ፊደሎችን ለይቶ ማወቅ አስፈላጊ ነው ማለት ነው። ወደ ሶስተኛው ስንሄድ ደግሞ ምንድነው የምናደርገው? ፊደላት ስንተኛ ድምፅ እንደሆኑ ማወቅ። ስንተኛ ድምፅ፣ አንደኛ፣ ሁለተኛ፣ ሶስተኛ፣ አራተኛ የሚለውን በግልጽ ማወቅ ይጠበቅብናል። እነዚህን ሶስት step ኦችን አንድ ባንድ ተረዳን ማለት አማርኛን አገጣጥመን ለማንበብ ምንም የሚያስቸግር ሁኔታ አይኖርም ማለት ነው። አሁን ረጋ ብዬ ነው ማነብላችሁ። መጀመሪያ እናንተ እኔ ከማንበብ በፊት አንብባችሁ እኔ ሳነብ ደግሞ ስህተታችሁን እያንዳንዱን ማየት ትችላላችሁ። የመጀመሪያ ስራችን የሚሆነው ይህንን ረዥም ምንባብ ለማንበብ መጀመሪያ በፊደል ደረጃ ነው የምናነበው። አንድን ቃል በፊደል ደረጃ እናነባለን። ሁለተኛው step ደግሞ አንዱን አረፍተ ነገር በቃል ደረጃ እናነባለን። ሶስተኛው ደግሞ ሙሉ አረፍተ ነገሩን በአረፍተ ነገር ደረጃ ወይም ሙሉ ምንባቡን በአረፍተ ነገር ደረጃ አንብበን እንረዳለን ማለት ነው። የመጀመሪያው ስራችን ፊደላትን የመለየት ስራ ነው የሚሆነው። አንድን ቃል በፊደላት ደረጃ ስናነበው ፊደላትን የመለየት ስራ ነው የሚሆነው። ሁለተኛው ደግሞ ቃላትን የማንበብ ስራ ነው የሚሆነው። በቃላት ደረጃ ስናነበው ምንድን ነው የሚሆን? አንድን ቃል የመለየት ስራ ነው የሚሆነው። ሶስተኛው ደግሞ በአረፍተ ነገር ደረጃ ስናነበው አረፍተ ነገሩ ምን አይነት መልእክት እንደሚያስተላልፍ የሚረዳን ነው ማለት ነው። አረፍተ ነገሩ ምን አይነት መልእክት ማስተላለፍ እንደሚችል በአረፍተ ነገር ደረጃ ስናነበው መረዳት እንችላለን ማለት ነው። ስለዚህ የመጨረሻው አረፍተ ነገር ማንበብ ማለት መልእክቱን እንዴት ማግኘት እንችላለን፣ የሚያስተላልፈው መልእክት ምንድን ነው የሚለውን ለመረዳት ነው በአረፍተ ነገር ደረጃ የምናነበው። አሁን ቀጥታ እንሄዳለን። ረጋ ብዬ በሆሄ ወይም በፊደል ደረጃ ነው የማነብላችሁ። ተከተሉኝ። ከአመት ከአመት፣ በፊት በፊት፣ የኢትዮጵያ የኢትዮጵያ፣ ብር ብር፣ ተቀየር ተቀየር፣ ሲባል ሲባል፣ ሰማሁ ሰማሁ፣ አስር አስር፣ ብር ብር፣ ላይ ላይ፣ የኖረችው የኖረችው፣ የዚህች የዚህች፣ ሴት ሴት፣ ነገር ነገር፣ ግን ግን፣ አንጀት አንጀት፣ ይበላል ይበላል፣ ሰፌድዋን ሰፌዷን፣ ሰርታ ሰርታ፣ ሳትጨርስ ሳትጨርስ፣ ጊዜዋን ጊዜዋን፣ ጨረሰች ጨረሰች፣ ቀና ቀና፣ ብዬ ብዬ፣ ወሬ ወሬ፣ ላቃርም ላቃርም፣ ሳትል ሳትል፣ አቅር ቅራ አቀርቅራ፣ ስራዋ ስራዋ፣ ላይ ላይ፣ አተኩራ አተኩራ፣ ኖረች ኖረች፣ ትዳር ትዳር፣ ልያዝ ልያዝ፣ ሳትል ሳትል፣ የሰውን የሰውን፣ ኪስ ኪስ፣ ለመሙላት ለመሙላት፣ አንገቷን አንገቷን፣ ደፍታ ደፍታ፣ ኖረች ኖረች። ቤተሰብ፣ የአሁኑ ምንባብ ፊደላትን እየቆጠርን ያነበብነው ምንባብ ነው። ይህ ማለት ፊደላትን አንድ ባንድ ለመለየት የምናደርገው ምንባብ እንጂ ትርጉሙን የምንረዳበት አይደለም። ስለዚህ አሁን ያነበብነው ምንድን ነው? ፊደላትን አንድ ባንድ እየቆጠርን ከመጀመሪያው እስከ መጨረሻው በትክክል አንብበናል። አሁን ደግሞ በቃላት ደረጃ የምናነበው ይሆናል። ረጋ ብላችሁ ተከተሉኝ። ከዓመት በፊት የኢትዮጵያ ብር ተቀየረ ሲባል ሰማሁ። 10 ብር ላይ የኖረችው የዚች ሴት ነገር ግን አንጀት ይበላል። ሰፌዷን ሰርታ ሳትጨርስ ጊዜዋን ጨረሰች። ቀና ብዬ ወሬ ላቃርም ሳትል አቀርቅራ ስራዋ ላይ አተኩራ ኖረች። ትዳር ልያዝ ሳትል የሰውን ኪስ ለመሙላት አንገቷን ደፍታ ኖረች። አሁን ደግሞ በምንድን ነው ያነበብኩላችሁ? ከፊደላት ከፍ ብዬ በቃላት ደረጃ፣ ያ ማለት ፊደላትን ተገጣጥመው አንድ ቃል እንደሚመሰርቱ አሁን ደግሞ ያነበብነው በቃላት ደረጃ ነው። በቃላት ደረጃ ስናነብ አሁን ልዩነቱ ምንድነው? የመጀመሪያው ፊደላትን አንድ ባንድ እየቆጠርን የፊደላትን የመለየት ስራ ነው። አሁን ደግሞ ቃላትን ከቃል የመለየት ስራ ነው እያነበብን ያለ ነው። ያ ማለት አንድን ቃል በአንድ አፍታ ስናነበው መሀል ላይ ክፍተት እንዲኖረው የሚያመለክት ነገር አለ ማለት ነው። ስለዚህ ከአመት ካልኩኝ እዛ መሀል ላይ ክፍተት አለው፣ በፊት ስል ደግሞ አሁንም ክፍተት አለው። ይህንን ክፍተት ለመጻፍ በተለይ ስትጽፉ ክፍተቶችን መጠቀም መቻል አለባችሁ። ክፍተቶች እንዴት ነው የምንጠቀመው? አንድን ቃል በአንድ አፍታ ስናነበው መሀል ላይ እረፍት ወይም ጋብታ ካለው ይህ ነገር ስንጽፈው ክፍተት ያስፈልገዋል ማለት ነው። ስለዚህ ስናነብ በየክፍተቱ ደረጃ ነው ማንበብ ያለብን፣ ምክንያቱም ቃልን ከቃል መለየት ስላለብን። አሁን ቃል በቃል እያነበብን ስለሆነ አንድን ቃል ወደ ሌላኛው ቃል ስንሸጋገር፣ ከአንዱ ወደ ሌላኛው ቃል ስንሸጋገር የመሸጋገሪያ ክፍተት ሊኖረው ይገባል ማለት ነው እንጂ አያይዘን ከጻፍነው ወይም አያይዘን ካነበብነው ለመረዳትም ቢሆን ለመጻፍ ያስቸግረናል። አንድ ሰው አያይዘን ከጻፍንለት ለመረዳት በፍጹም አይችልም። ለምን? አንዱ ቃል ከሌላኛው ቃል ለይቶ በግልጽ መታየት መቻል አለበት ማለት ነው። ስለዚህ አሁን ያነበብኩትኝ ቃልን ከቃል እየለያየሁ ነው ማለት ነው። አሁን ደግሞ አንዱን አረፍተ ነገር ቃላቶችን በማገጣጠም ሙሉ መልእክት እንዲያስተላልፍ አድርጌ የማነብላችሁ ነው የሚሆነው። ረጋ ብላችሁ ተከተሉኝ። ከዓመት በፊት የኢትዮጵያ ብር ተቀየረ ሲባል ሰማሁ። ይህ ምንድነው? አንድ አረፍተ ነገር ነው። እነዚህ ቃላቶቹ ተሰብስበው ምን መሰረቱ? አንድ አረፍተ ነገር መሰረቱ ማለት ነው። ስለዚህ ከዓመት በፊት የኢትዮጵያ ብር ተቀየረ ሲባል ሰማሁ። ምን ተረዳን? የኢትዮጵያ ብር ከዓመታት በፊት መቀየሩን ተረዳን ማለት ነው። ያ ማለት አንድን አረፍተ ነገር በአንድ አፍታ ስናነበው የአረፍተ ነገሩ መልእክት መረዳት እንችላለን ማለት ነው። ወደ ሁለተኛው አረፍተ ነገር ስንሄድ 10 ብር ላይ የኖረችው የዚህች ሴት ነገር ግን አንጀት ይበላል። እዚህ ጋር ምንድነው የሚያስረዳን? 10ሩ ብር ላይ የነበረችው ሴት ታሳዝናለች እንደማለት ነው። ታሳዝናለች። ያው ልክ በአንድ አፍታ ስናነበው አረፍተ ነገሩን ሙሉ ትርጉም እንደሚያስተላልፍና ምን መረዳት እንደምንችል ያሳውቀናል ማለት ነው። ከዛ ወደ ሶስተኛው አረፍተ ነገር ሲሄድ ደግሞ ሰፌዷን ሰርታ ሳትጨርስ ጊዜዋን ጨረሰች። ሰፌዷን ሰርታ ከመጨረሷ በፊት የእሷ ጊዜ አለቀ የሚለውን መልእክት ያስተላልፍልናል ማለት ነው። ከዛ ወደ አራተኛው ሴት ደግሞ ቀና ብዬ ወሬ ላቃርም ሳትል አቀርቅራ ስራዋ ላይ አተኩራ ኖረች። አሁን ይህ ምንድን ነው የሚያስተላልፈው መልእክት? ሌላ ነገር ወሬ ሳትፈልግ፣ ወሬ ላውራ ሳትል፣ ከሰው ጋር ልገናኝ ሳትል አቀርቅራ ስራዋ ላይ አተኩራ ኖረች። የሚያስተላልፈው መልእክት ይህ ነው ማለት ነው። በአረፍተ ነገር ደረጃ ቃላትን ወይም ረዥም ምንባብን ማንበባችን የሚያስፈልገው ትልቁ ትርጉም ምንድን ነው? ትርጉሙን መረዳት እንችላለን ማለት ነው። ትርጉሙን ወይም መልእክቱን መረዳት እንችላለን። ወደ መጨረሻው ስንሄድ ትዳር ልያዝ ሳትል የሰውን ኪስ ለመሙላት አንገቷን ደፍታ ኖረች። አሁን ከዚህ ጋር አረፍተ ነገሩን ከአረፍተ ነገር የምንለይበት በአራት ነጥብ ነው። አንድ አረፍተ ነገር ሙሉ መልእክት ያስተላልፋል ብለን ካሰብነ መጨረሻው ላይ አራት ነጥብ እናስቀምጥበታለን ማለት ነው። ቃልን ከቃል የምንለየው ግን በክፍተት ነው። አንድን ቃል ከሌላኛው ቃል ልንለየው የምንችለው በክፍተት ወይም በአንድ አፍታ ስናነብ ከዛ ላይ እረፍት በምናደርግበት ላይ ክፍተት እናስቀምጣለን። ነገር ግን አረፍተ ነገሩን ከአረፍተ ነገር ለመለየት ደግሞ ምን ማድረግ አለብን? መጨረሻው ላይ የተቋጨ አረፍተ ነገር መሆኑን አራት ነጥብ ማስቀመጥ መቻል አለብን። ይህ አሁን እዚህ ጋር የምታዩት ስታዩት ረዥም ምንባብ ነው። ነገር ግን በውስጡ ስንት አረፍተ ነገር ይዟል? አምስት አረፍተ ነገሮችን ይዟል። እነሱ አረፍተ ነገሮች እንዴት እንለያቸዋለን? የተቋጩ መልእክት ማስተላለፍ የሚችሉ ወይም መጨረሻቸው ላይ አራት ነጥብ አላቸው ማለት ነው። በዚህ መልክ ምንባብን እየከፋፈልን ማየት ማንበብ እንችላለን። ለመጻፍም አያስቸግረንም ማለት ነው። ቤተሰብ፣ ዛሬ ያየነው ረዥም ምንባብ ነው። በዚህ መልክ ሌሎችንም የምናይ ይሆናል። የዚህ ቻናል በድጋሚ አዲስ የሆናችሁ subscribe በማድረግ ጀምሩ። ነባር ቤተሰቦቻችን like እና share እያደረጋችሁ አማርኛ፣ እንግሊዝኛ፣ ሌሎችንም ቋንቋዎች መማርና ማንበብ መጻፍ ለተቸገሩት እህት ወንድሞቻችን አዳርሱልኝ እያልኩኝ በትህትና ጠይቃለሁ። በውስጥ መስመር መማር ለምትፈልጉ ከዚህ ጋር በማስቀምጥላችሁ ስልክ በቀጥታ በመደወል በኢሞ፣ በዋትሳፕ፣ በቴሌግራም በማንኛውም የ social media አማራጮች የምታገኙ ነው የሚሆነው። ባላችሁበት ሆናችሁ በኦንላይን ትምህርታችሁን መከታተል ትችላላችሁ። በአጭር ጊዜ ብቻ አቀላጥፋችሁ እንድትጽፉ እንድታነቡ እናደርጋለን። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። በሌላ class እስከምንገናኝ መልካም ጊዜ ይሁንላችሁ።